በስፍራ ሁሉ የምትገኙ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር እንዲህ አይነት እድልን ደግሞ በዚህ ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። መጽሐፍ ቅዱሳችን የሚጋብዘን ትልቅ ግብዣ አለ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላልና እግዚአብሔር በተገኘበት ቦታ ላይ መፈለግን የሚወድ ደግሞም በቀረበበት ቦታ ላይ መጠራትን የሚወድ አምላክ ነው። ለቅዱሳን ከምንም ነገር በላይ በየትኛውም ጊዜ በየትኛውም ዘመን ከተሰጠን እጅግ ውድ የከበረ ስጦታ መካከል አንዱ ጸሎት ነው። ጸሎት ሁል ጊዜ ሊደረግ ይገባዋል። በተለይም ደግሞ ጭንቅ ሲሆን፣ መከራ ሲሆን፣ በጣም አጣብቂኝ ሁኔታ ሲሆን፣ ማንም ሌላ ሊደርስ የማይችልበት ጊዜ ሲደርስ ደግሞ ሊያወጣን ሊረዳን የሚችለው እግዚአብሔርን እንድንጠራው መጽሐፍ ቅዱሳችን ይጋብዘናል። እግዚአብሔርን እጅግ አድርገን እናከብራለን፣ እናመሰግናለን። እንዲህ የሚጠራ አምላክ በየትኛውም ዘመን በየትኛውም ሁኔታ ሆነን የምንጠራው አምላክ ስላለን እግዚአብሔርን እናመሰግናለን። ዛሬ ከኔ ጋራ አብረን ከአንደኛ ጴጥሮስ ምዕራፍ 4 ላይ ከቁጥር 7 ጀምሮ እስከ 11 ያለውን ክፍል አብረን እንመለከታለን። በጌታ ስም አነበዋለሁ። እንደዚህ ይላል። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘለዓለም ድረስ ለሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። እስቲ እንጸልያለን። አምላካችን ልዑል እግዚአብሔር ሆይ እናከብርሃለን። ስለዚህ ስለ ሕያው ቃልህ፣ ስለማያልፈው ቃልህ፣ ስለ ዘለዓለማዊ ቃልህ በትውልድ መካከል እየሰራ ዛሬም ደግሞ ለመስራት ጉልበት ስላለው ቃልህ እናከብርሃለን። ዛሬ በዚህ ቃል ደግሞ እያንዳንዳችንን ባለንበት ስፍራ እንድትናገረን እግዚአብሔር ሆይ ልባችንን እንድታቀና መንፈሳችንን ወደ እውነት እንድትመራ በክርስቶስ ኢየሱስ ስም እንጸልያለን። የዚህ የቃል ባለቤት እውነትን ስለምትገልጥልን ስለምታስተምረን እናከብርሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ብቻ ይሁን በልጅ በኢየሱስ ክርስቶስ ስም። እግዚአብሔር የተባረከ ይሁን። ዛሬ እንግዲህ አብረን የምንመለከተው መልእክት ርዕስ እኔ በልቤ ውስጥ የተቀመጠ የጸሎት ሰው ቅኝት በሚል ርዕስ ነው የምንመለከተውና መቼም ቅኝት የሚለውን ቃል ስንመለከት ብዙ ጊዜ ከሙዚቃ መሳሪያ ጋር ነው ተገናኝቶ የምንመለከተውና ምናልባት ከጸሎት ሰው ጋር ቅኝት ምን ያደርጋል ብለን ልንጠይቅ እንችላለን። እንደምናውቀው ቅኝቱ የተስተካከለ ሙዚቃ፣ ቅኝቱ የተስተካከለ ማንኛውም መሳሪያን ስንሰማ ደስ ይለናል። ጆሮአችን ደስ ይለዋል፣ ውስጣችን ደስ ይለዋል፣ ዜማው ደስ ይለናል። ቅኝቱ ካልተስተካከለ ደግሞ ምንም እንኳን በጣም ጥልቅ የሙዚቃ እውቀት ባይኖረንም ይገባናል። ድምጽ ብቻ ነው የምንሰማውና ምን ነው ቢያቆም፣ ምን ነው ባይቀጥል ብለን እንላለን። ልክ እንደዚሁ የጸሎት ሰው ሕይወት ካልተቃኘ በእግዚአብሔር ፊት ሚዛን የሚያነሳ ጸሎት መጸለይ አይቻልም። እግዚአብሔር የጸሎት ሰውን የአንደበት ቅኝት ብቻ አይደለም የሚመለከተው። የጸሎት ሰውን የንግግር ቅኝትን ብቻ አይደለም የሚመለከተው። የልብ የህይወት ቅኝትን እግዚአብሔር ይፈልጋል። ይህ ከተቃኘ ልብ የሚወጣ ጸሎት፣ ከተቃኘ አይምሮ የሚወጣ ጸሎትን እግዚአብሔር ይፈልጋል። በዘመናት መካከል ብዙ ሰዎች እየጸለዩ እግዚአብሔር የጩኸትህን ድምፅ አርቅልኝ ያላቸው ጊዜ ነበረ። ካልተቃኘ ልብ ስለነበረ የሚጮሁት የሚጸልዩት። ካልተቃኘ ህይወት የሚጾም ጾምን እግዚአብሔር እንዲህ አይነት ጾም ነው ወይ እኔ የፈለግኩት ብሎ ኢሳይያስ 58 ላይ እግዚአብሔር አልቀበልም ሲል እንመለከታለን። ጌታችን ኢየሱስ ክርስቶስን በምድር ላይ በመጣበት ጊዜ ብዙ ጸሎት ሰምቷል። ብዙ ጸሎት የሃይማኖት ሰዎች ይጸልዩ ነበረ፣ ሌሎችም ደግሞ ይጸልዩ ነበረ። እነዚህ ጸሎቶች ካልተቃኘ ልብ ስለሚወጡ አገልግሎታቸው እዚሁ ምድር ላይ እዚሁ በሰው መሰማት እዚሁ በሰው መደመጥ ዋጋቸው ትልቅ ዋጋቸው እንጂ ከእግዚአብሔር ዘንድ መልስ የሚያመጡ ጸሎቶች አልነበሩም። ምክንያቱም ያልተቃኘ ነበር ልባቸው፣ እግዚአብሔር በሚፈልገው መንገድ ያልተሰራ ያልተቃኘ ነበረና እግዚአብሔር ካልተቃኘ ልብ ካልተስተካከለ ልብ የሚወጣ ጸሎትን በዘመናት መካከል ሲጸየፈው እግዚአብሔር እንመለስ። ሰዎች ጸለይን ብለው እግዚአብሔር ግን ምን ነው እንዳይጸልዩ ደጅ የሚዘጋ በተገኘ ሲልም በትንቢተ ሚልኪያስ ላይ እንመለከታለንና ዛሬ ወገኖቼ ለምድራችን ጸሎት ያስፈልጋል። ለሕይወታችን፣ ለቤተ ክርስቲያን በጣም ጸሎት የሚያስፈልግበት ጊዜ ነው። ግን ማየት ያለብን ልባችን ተቃኝቷል፣ እግዚአብሔር በሚፈልገው መንገድ የተቃኘ ልብ አለን ወይ የሚለው በጣም መሰረታዊ ነገር ነው። አንድ ጊዜ በሐዋርያት ሥራ ምዕራፍ 16 ላይ ሐዋርያው ጳውሎስ ጥሩ ቃል ግን ካልተቃኘ ልብ የሚያሞጋግስ ድምፅ ወደሱ መጣ። ምዕራፍ 16 ላይ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች የሚል ነበር። ቆረቆረው፣ ምቾት አልሰጠውም። ሐዋርያው ጳውሎስ ይታወክ ነበረ። ምክንያቱም ቅኝቱ ትክክለኛ ስላልነበረ፣ የውስጠኛው ቅኝት የሟርት መንፈስ ስለነበረ፣ አጋንንታዊ መንፈስ ስለነበረ ጳውሎስ አያሌ ቀን ይታወክ ነበረ ብሎ ዞር ብሎ ያን መንፈስ እንደገሰጸው እንመለከታለን። አሁን ባነበብኩት በዚህ በአንደኛ ጴጥሮስ ምዕራፍ 4 ላይ ከቁጥር 6 ጀምሮ እስከ 11 ድረስ የተቃኘ ሰው ጸሎት ምን እንደሚመስል አምስት ቅኝቶችን አብረን እንመለከታለን። እና ሐዋርያው ጴጥሮስ እንግዲህ እንደምንመለከተው በስፍራ ሁሉ ለተበተኑ አማኞች ነው፣ መጻተኞች ለሆኑ ለዚች ምድር መጻተኞች ናቸው። በስፍራ ሁሉ ተበትነዋል። ይሄንን ምዕራፍ 1 ላይ እናገኛለን። በስፍራ ሁሉ የተበተኑ ናቸውና ምዕራፍ 4 ላይ ሲጀምር ክርስቶስ የተቀበለበትን፣ ክርስቶስ የኖረበትን፣ መከራ የተቀበለበትን ዓላማ እንዲኖሩ ያበረታታቸዋል። ለእግዚአብሔር መኖር እንደሚገባቸው እንዲኖሩ ይነግራቸውና በተለይም ቁጥር 6 ሲጨርስ የሚቃወሟቸውን ሰዎች እግዚአብሔር እንዴት እንደሚፈርድባቸው በዚህ ወንጌል ላይ ባመጹ ሰዎች ላይ እንደሚፈርድ ይነግራቸውና ከቁጥር 7 ጀምሮ ግን ስለ ጸሎት ነው እስከ ቁጥር 11 የሚነግራቸውና በዚህ ክፍል ላይ አምስት መሰረታዊ ቅኝቶችን የጸሎት ሰው ሊቃኝ የሚገባው አምስት ቅኝቶችን እንመለከታለን። የመጀመሪያው የእይታ ቅኝት ነው። ስለ እይታችን የእይታ ቅኝት ያስፈልገናል እና ቁጥር 7 ላይ እንዲህ ይላል፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ብሎ ይናገራል። እና የጸሎት ሰው አንዱ ሊቃኝ የሚገባው ቅኝት ዘመንን እንዴት እንደሚመለከት፣ ዘመንን እንዴት እንደሚያይ፣ ባለበት ዘመን ዘመኑ ምን እንደሚመስል። ምክንያቱም ለዘመን ሰው ሁሉ ያለው የራሱ ትርጉም አለው ለየዘመኑ። መጽሐፍ ቅዱስ የሚነግረን ደግሞ ዘመንን እንድናይ የተሰጠን የእይታ ቅኝት ያስፈልጋል። ስለዚህ የሚጸልይ ሰው፣ የጸሎት ሰው ስለ ዘመን ማሰብ አለበት። በዚህ ክፍል ላይ እንደምንመለከት የነገር ሁሉ መጨረሻ ቀርቧል ይላል። የነገር ሁሉ የአጠቃላይ ነገር መጨረሻ ቀርቧል ብሎ ይናገራል እና ነገር ወደ ኋላ እየሄደ አይደለም፣ ነገር ወደፊት ነው እየሄደ ያለው። የዘመን ባለቤት እግዚአብሔር ነው። የጊዜ ባለቤት እግዚአብሔር ነው። ይሄ እግዚአብሔር ነገሮች ወደሚቋጩበት እየወሰደው ነው። ባለቤት ነው እግዚአብሔር። በታሪክ ላይ በዘመን ላይ እግዚአብሔር ባለቤት ነው። ማንም አይደለም የዘመን ባለቤት። እና ይሄ እግዚአብሔር ደግሞ ዘመንን እየወሰደ ያለው ወዴት ነው ብለን ስንመለከት ወደ መጨረሻው ይላል እና የማይጨረስ ነገር የለም እና የነገር ሁሉ መጨረሻ ቀርቧል ይላል። መቼም ነገር ሁሉ መጨረሻው የሚደርሰው መቼ ነው ብለን ስንመለከት መጽሐፍ ቅዱሳችን በግልጽ የሚነግረን ክርስቶስ ኢየሱስ ዳግም ሲመጣ ነው። ዳግም ሲመጣ ነገር ሁሉ ወደ መጨረሻ ይቀርባል። ያ ቀን፣ ያ የመጨረሻው ቀን አስፈሪም ቀን ነው። ምክንያቱም ሁሉም ሰው በፍርድ ወንበር ፊት ቀርቦ መልስ የሚሰጥበት ነው። ስለተናገረው ነገር፣ ስላደረገው ነገር የእግዚአብሔር ቃል በራእይ መጽሐፍ ላይ እንደሚነግረን ለሁሉ እንደ ስራው ከፍለው ዘንድ ዋጋው በእኔ ዘንድ አለ ስለሚል የሁሉንም ዋጋ ከፋይ ከሰማይ ስለሚመጣ ነገርን ወደ መጨረሻ የሚወስድ ጌታ ስላለ የጸሎት ሰው ይህንን ሊያስብ ይገባል። ምክንያቱም ነገር እዚሁ ተጀምሮ እዚሁ የሚያልቅ አይደለም። ነገርን ወደ መጨረሻ የሚያደርስ አምላክ በሰማይ አለ። የሚቋጭ አምላክ በሰማይ አለ። የሚጠቀልል ጌታ ከሰማይ በክብር ይመጣል። ስለዚህ የጸሎት ሰው ሁል ጊዜ አይምሮ መቃኘት ያለበት ዘመንን ሌሎች እንደሚያዩት ሳይሆን እግዚአብሔር ዘመንን በቃሉ ባስቀመጠው ሁኔታ ሊያይ ያስፈልጋል። እና ያ ዘመን ጌታ የሚመጣበት የመጨረሻው ዘመን አስደሳችም ጊዜ ነው፣ ደግሞም አስፈሪ ጊዜ ነው። ሁለቱም ጊዜ ነው። ስለዚህ የጸሎት ሰው የሚጸልየውን ጸሎት ከመጨረሻ ዘመን አኳያ ይመለከታል፣ ከፍጻሜ አኳያ ይመለከታል። ምክንያቱም ነገር ሁሉ ወደ መጨረሻው እየተቃረበ ነው። በምናየው ነገር ወገኖች፣ በሚሆነው ነገር መጽሐፍ ቅዱሳዊ ሁኔታን ለዘመን አይምሯችን ተቃኝቶ ሊመልስ ያስፈልጋል። የእኛን አይምሮ በዘመን ላይ ሌላ አይደለም ሊቃኝ የሚገባውና የእግዚአብሔር ሰዎች በዚህ ተቃኝተው ነበር የሚጸልዩት። ይጸልያሉ፣ ስለ ምድር ይጸልያሉ፣ ስለ መንግስታት ይጸልያሉ፣ ስለ ሀገር፣ ስለ ትውልድ ይጸልያሉ። ግን ሁል ጊዜ ከፍጻሜ ዘመን ጋራ ከመጨረሻው ዘመን ጋራ በማያያዝ ነው የሚጸልዩትና ወገኖቼ ዛሬም ልንቃኝ የሚገባው ዘመን እዚሁ የሚሽከረከር አይደለም። እዚሁ ኖረን እዚሁ የምናበቃ አይደለንም። ከዚህ ባሻገር ሌላ ዓለም አለ፣ የተዘጋጀ ዓለም አለ። ይህንን እያሰብን በዚህ አይምሯችን ሊቃኝ ያስፈልጋል። ሁለተኛው ቅኝት ደግሞ ሊሆን የሚገባው የአስተሳሰብ ቅኝት ነው። የእግዚአብሔር ቃል እዚሁ ቁጥር 7 ላይ እንዲህ ይላል፣ እንግዲህ እንደ ባለ አይምሮ አስቡ ብሎ ይናገራል። ይሄ እንግዲህ የአስተሳሰብ ቅኝት ነው። ሰው ሁሉ ያስባል፣ የማያስብ እኮ የለም። ሰው በመሆናችን አንዱ ልዩነታችን ከእንስሳ ከሌሎች የተለየንበት ማሰብ መቻላችን ነው። ግን ስናስብ እንዴት ነው የምናስበው? የጸሎት ሰው በአስተሳሰቡ መቃኘት ያስፈልገዋል እና ስታስቡ እንደ ባለ አእምሮ አስቡ ብሎ ይናገራል። ይህንን በአዲሱ መደበኛ ትርጉም ላይ ንጹሕ አእምሮ ኖሯችሁ ብሎ ይናገራል እና አእምሮን የሚያቆሽሽ፣ አእምሮን የሚያረክስ፣ አእምሮን የሚያበላሽ ብዙ ነገር ባለበት ጊዜ እንደ ባለ አእምሮ ልናስብ፣ አእምሮ ከሚያቆሽሹ ነገሮች አእምሯችን ላይ ቅጥር ልንሰራ፣ የቃሉን ቅጥር ልንሰራ፣ አስተሳሰባችን እንዳይበከል ልንጠነቀቅ በጣም እጅግ ያስፈልጋል። እንደ ጸሎት ሰው የጸሎት ሰው ቅኝት የአስተሳሰብ ቅኝት ነው። እግዚአብሔር ሀሳባችን ውስጥ ያለውን ይመዝናል። እግዚአብሔር ልብን ይመዝናል ነው የሚለው መጽሐፍ ቅዱሳችን እና በጣም ደስ የሚል የምስራች እኮ ነው በወንጌል የደረሰን። እግዚአብሔር በክርስቶስ ኢየሱስ ባለ አእምሮ አድርጎናል። አእምሮ ቢስ አይደለንም። አእምሯችን አመዛዛኝ ነው፣ ታድሷል። ይሄ አእምሮ የክርስቶስ ወንጌል አድሶታል። ማሰብ የሚገባን ሁሉ ሰው እንደሚያስበው አይደለም። ልዩነት ያለው አስተሳሰብ ልናስብ፣ በሰማይ ያለውን ልናስብ ይገባልና በተቃኘ አስተሳሰብ በሚጸለይ ጸሎት የሚጸለይ ጸሎት እግዚአብሔር ፊት ሚዛን ያነሳል። አንድ ጊዜ ሰለሞን ጸለየ። የጸለየው ጸሎት በጣም በተስተካከለ በተቃኘ አስተሳሰብ ነበረ ጸሎቱና እግዚአብሔር ምን እንደምሰጥ ለምን ብሎ ነው የመጣው። እግዚአብሔር ሲለው ስለ ትውልድ ነው የጸለየው፣ ስለ ሕዝብ ነው የጸለየው፣ ጥበብን ነው የጠየቀው። ይህንን ሕዝብ የሚያስወጣበት የሚያስገባበትን ለትውልድ የሚሆን ነገር ነው የጸለየውና እግዚአብሔር ሲመልስለት እንደዚህ ያለው ይሄ በልብህ ነበረ አለው። ይሄ አንደበትህ ከሰው ኮረጃ የጸለይከው ጸሎት ሳይሆን አይምሮህን የተቆጣጠረ ጸሎት ነው። ወገኖቼ ዛሬ እንደ ባለ አይምሮ እያሰብን ነው ወይ? ጸሎቶቻችን አንዳንዴ ጸሎቶቻችንን ቆም ብለን እኮ ማዳመጥ አለብን። እንደ ባለ አይምሮ ነው ወይ የምናስበው? ለትውልድ እያሰብን ነው ወይ? ባልተበላሸ ባልቆሸሸ ንጹህ አይምሮ ተሞልተን ነው ወይ የምንማልደው? አቋቋማችንን ልናሳምር ይገባልና ዳዊት በመዝሙር 51 ላይ የጠየቀው ጥያቄ ዛሬም ልንጠይቅ ያስፈልጋል። አይምሯችን ቆሽሾ ቢሆን እግዚአብሔር ንጹህ ልብ ስጠኝ። ካልጠራ ልብ እግዚአብሔር የሚጸለይ ጸሎት በፊቱ ቅኝቱ ደስ አይለውም። ምክንያቱም እግዚአብሔር ልብን ያያላ። ስለዚህ ዳዊት ምን አለ? ከቤርሳቤ ጋር በኃጢአት ወድቆ ኦርዮንን ካስገደለ በኋላ እባክህን ንጹህ ልብን ስጠኝ ብሎ ሲናገር እንመለከታለን። እና ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ላይም ጢሞቴዎስን እንደዚህ ብሎ ይናገር፣ መልካም ገድል ለመጋደል እምነትና በጎ ሕሊና ይኖርህ። አይቻልም፣ ሕሊና ቆሽሾ መጋደል አይቻልም፣ መጸለይ አይቻልም። ወገኖቼ ዛሬ የቆሸሸውን አይምሮ የክርስቶስን ደም እየጠራን ልናጠራ ያስፈልጋል።
አይምሯችን ሊታደስ ያስፈልጋል። እንደ ባለ አይምሮ ልናስብ ያስፈልጋል። እና ራሱ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 24 ላይ ምን አለ? እኔ በሰውና በእግዚአብሔር ፊት በጎ ሕሊና እንዲኖረኝ እተጋለሁ አለ። ዝም ብሎ ቁጭ ብሎ ሳይሆን እተጋለሁኝ፣ በጎ ሕሊና ያስፈልገኛል አለና ዛሬ በጎ ሕሊና የሚያሳጡን ብዙ ነገሮች አሉና በጣም ልንጠነቀቅ ያስፈልጋል። አንዱ ልንቃኝ የሚያስፈልገው በዚህ ነው። የአስተሳሰብ ቅኝቶቻችን ምን ይመስላል ብለን ልንፈትሽ ልናይ ያስፈልጋልና አስተሳሰብን የሚያጣምሙ፣ አስተሳሰብን የሚያበላሹ ብዙ ነገሮች ያሉበት ዘመን ስለሆነ ጥንቃቄ ያስፈልገናል። ሶስተኛው ቅኝታችን ምን ይመስላል ወገኖቼ? እዚሁ ቃል ላይ ነው የምንመለከተው። ሶስተኛው የኑሮ ቅኝት ያስፈልገናል። እንደዚህ ይላል እዚሁ ቁጥር ላይ በመጠን ኑሩ ይላል። ኑሩ፣ ኑሮ ነው የሚነግረን። በመጠን ኑሩ፣ ራስን በመግዛት ኑሩ ብሎ ይናገራል። እና ራስን መግዛት የመንፈስ ቅዱስ ፍሬ እንደሆነ መጽሐፍ ቅዱሳችን ይነግረናል። እና የጸሎት ሰው በመጠን የሚኖር ሊሆን ይገባል። መጠን አለን እዚህ ምድር ላይ ወገኖቼ፣ መጠን አለን። ስናስብ መጠን አለን፣ ስንኖር መጠን አለን፣ ስንበላ ስንጠጣ መጠን አለን። እና መጠን ሲያልፍ፣ ሁል ጊዜ መጠንን ስናልፍ ጸሎታችን ቅኝቱ ይበላሻል። መጠንን አልፈው የጸለዩ ሰዎች፣ መጠናቸውን አልፈው የጸለዩ ሰዎች የእግዚአብሔርን ሐሳብ ማገልገል እንዳቃታቸው መጽሐፍ ቅዱስ ላይ እንመለከታለንና ወደ ስግብግብነት፣ ራስን ወደ መውደድ፣ የራሳችንን ነገር ብቻ ወደ ማስከበር እንሄዳለንና ወገኖቼ መረጃ ማየት ጥሩ ነው፣ መረጃ መመልከት ጥሩ ነው። ግን መጠን አለን ወይ? ለምንሰማው ነገር መጠን አለን ወይ? ለምንናገረው ነገር መጠን አለን ወይ? አንደበታችን መጠን አለው ወይ? አሰማማችን መጠን አለው ወይ? እና እዚህ ቦታ ላይ ለመጸለይ በጣም ወሳኙ አኗኗር ነው። መጠን የጠበቀ ኑሮ ልንኖር ይገባል። ሐዋርያው ጴጥሮስ በጣም የሚገርመው እዚሁ ምዕራፍ 5 ላይ ቁጥር 8 ላይ እንዲህ ይላል፣ በመጠን ኑሩ ይላል፣ ደግሞ ንቁም ይላል። በመጠን የሚኖር ሰው ነው መንቃት የሚችለው። መጠንን ያለፈ ነገር ይጫናል ወገኖች፣ አይምሮን ይጫናል፣ ህይወትን ይጫናል። እግዚአብሔር ፊት ተገቢውን ምላሽ እንዳንሰጥ ያደርገናል። ዛሬ ድነን እንዳልዳነ ሰው እንድንታይ የሚያደርገን መጠናችንን ድንበራችንን አለመጠበቅ ነው። እኛ እኮ እግዚአብሔር ያሰመረልን ድንበር አለ፣ እግዚአብሔር ያሰመረልን መጠን አለ እና ያ መጠን ምን እንደሚመስል በጣም ልናይ ይገባልና ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ፣ የሎጥን ሚስት አስቧት ይላል። የሎጥ ሚስት እኮ ከወጣች በኋላ የወጣችበትን ያ መጠን እግዚአብሔር የሰጣትን ወደፊት የመመልከትን ተወችና የወጣችበትን ዓለም ለማየት ዞር ስትል ደርቃ ቀረች ይላል። ይሄ ከጌታ ምጽአት ጋር እንድናስበው ከተሰጠን ማሳሰቢያ አንዱ ነው። የጸሎት ሰው አንዱ ቅኝቱ አኗኗሩ ነው። በመጠን ነው ወይ የምኖረው? ራሴን በመግዛት ነው ወይ የምኖረው? ንፋሱ ወደ ወሰደኝ ነው ወይ የምነፍሰው? እንዴት ነው አቋሚ ብለን ልንጠይቅ ያስፈልጋል ማለት ነው። አራተኛው ደግሞ የህብረት ቅኝት ያስፈልገናል። የጸሎት ሰው ህብረት ውስጥ የተቃኘ ነው። የተነጠለ አይደለም፣ ግለኛ አይደለም። ህብረት ውስጥ ራሱን የሚያስገኝ ነው እና የእግዚአብሔር ቃል ከቁጥር 8 ጀምሮ እስከ ቁጥር 10 ያለውን ላንብበው። እንዲህ ይላል፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላልና እዚህ ክፍል ላይ ሁለት ጊዜ እርስ በርስ የሚል ቃል በጣም በተደጋጋሚ እናገኛለን። ይሄ እርስ በርስ የሚለው ህብረት ነው። እንግዲህ ቅኝታችን የአዲስ ኪዳን ቅኝትን ስንመለከት በህብረት ውስጥ ነው የተገመድነው። ከህብረት ወጥተን ብቻችንን የምንቆምበት ቅኝት አይደለም። ህብረት ውስጥ፣ የቅዱሳን ህብረት ውስጥ ነው እና እዚህ ህብረት ውስጥ እንግዲህ ትልቁን አቅም የሚሰጠው ምንድነው? ፍቅር ነው ብሎ ይናገራል። እና ታላቁ ትእዛዝ የተቀመጠው እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድና ባልንጀራን እርስ መውደድ፣ እንደ ራስ መውደድ። እዚህ ቦታ ላይ አጥብቃችሁ ይላል። ህብረቱ ውስጥ አጥብቁት ብሎ የሚናገረው ፍቅርን ነውና እዚህ ፍቅር ውስጥ ሆናችሁ በተቀበላችሁ ጸጋ እርስ በርሳችሁ አገልግሉ ብሎ ይናገራልና ከዚህ ህብረት ስናፈገፍግ የቅኝቱ ድምጽ ይለወጣል።
ህብረት ስንገፋ፣ ህብረትን ስንጠላ፣ መነጠልን ስንወድ እግዚአብሔር ፊት ቅኝቱ ደስ አይልም። እግዚአብሔር ይቆረቁረዋል። ምን ነው የሚያስቆምልኝ በተገኘ? ምክንያቱም መለየት የሚወድ ምኞቱን ይከተላል ስለሚል። ስለዚህ ወገኖቼ ቅኝታችን እንደ ጸሎት ሰው ልንቃኝ የሚገባው ህብረት ውስጥ፣ እግዚአብሔር ያስቀመጠው ህብረት ውስጥ አንዳችን ለአንዳችን በማገልገል ውስጥ በፍቅር ውስጥ በመሆን ነው። ይሄ የአዲስ ኪዳን ብርቱ ጥሪያችን ነው። የመጨረሻው ቅኝታችን የአገልግሎት ቅኝት ነው። የጸሎት ሰው በትክክለኛው አገልግሎት እግዚአብሔር በሚፈልገው አገልግሎት መስመር ሊቃኝ ይገባል። እንደምናውቀው አገልግሎታችንን ብዙዎቻችን አገልጋይ ነን፣ ግን ማን ነው የቃኘልን? በምንድን ነው የተቃኘው አገልግሎታችን? አንዳንዶቻችን በታዋቂ ሰው ተቃኝቶ ይሆናል። አንዳንዶቻችን በዝነኛ ሰው ተቃኝቶ ይሆናል። በብዙሃኑ ተቃኝቶ ይሆናል። ግን እንደ ቃሉ ተቃኝቷል ወይ ብለን ልንጠይቅ ያስፈልጋል። እንደ ጸሎት ሰው የአገልግሎት ቅኝቶቻችን እግዚአብሔርን የማይቆረቁር ሊሆን ይገባል። ቁጥር 11 የመጨረሻው ክፍሌ ነው፣ ላንብበው። እንዲህ ይላል፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። እግዚአብሔር ይመስገን። እዚህ ቦታ ላይ የአገልግሎት ቅኝታችንን አንዱ ንግግር ነው፣ ሁለተኛ አገልግሎቱ ነው፣ መጨረሻ ክብር መስጠት ነው። የአገልግሎት ቅኝታችን እንግዲህ ብዙ አገልግሎት የሚከናወነው በንግግር ነው። ስንጸልይ እንናገራለን፣ ስንመክር እንናገራለን፣ ስንሰብክ፣ ስናስተምር፣ ስንዘምር እንናገራለን። እርስ በርስ ባለን ግንኙነት ንግግር ነው። ግን ይሄ ንግግር የአገልግሎቱን ቅኝት ሊቃኝ የሚገባው የእግዚአብሔር ቃል ነው። ሊመዝነው የሚገባው የእግዚአብሔር ቃል ነው። ማንም ሲናገር ብዙዎች ስለተናገሩ አይናገር ብሎ ነው የሚናገር። ማንም ሲናገር መመዘኛው ይሄ የእግዚአብሔር ቃል እንደ እግዚአብሔር ቃል ነው ወይ ንግግሬ ብሎ ሊመዝን ያስፈልጋል። የጸሎት ሰው ወገኖች ይመዘናል። ንግግራችን ጓዳ ውስጥ ስናወራ እኮ እግዚአብሔር ይመዝነናል። መንገድ ላይ ስናወራ፣ እርስ በርስ ሻይ እየጠጣን ስናወራ ምንድን ነው ጸሎት እኮ ሲባል መተን አይን ስንጨፍን ብቻ አይደለም እግዚአብሔር የሚሰማን። የእግዚአብሔር ቃል ትንቢተ ሚልክያስ ላይ እኮ እርስ በርሳቸው ተነጋገሩ፣ እግዚአብሔር ሰማ አደመጠም፣ በፊቱ የመታሰቢያ መጽሐፍ ጻፈላቸው፣ እግዚአብሔርን በመፍራት ስለነበረ ንግግራቸው። ስለዚህ የምንነጋገረው ንግግር የእግዚአብሔር ቃል ይገዛዋል ወይ? አንዱ አገልግሎት የምንቃኝበት ነው። ሁለተኛው ምንጩ የአገልግሎት ኃይል ወገኖች እኛ አይደለንም፣ ልምዳችን አይደለም፣ እድሜያችንም አይደለም። የአገልግሎት ኃይል ምንጩ እግዚአብሔር የሚሰጠን ኃይል ነው። ወገኖቼ ሙሴ እስራኤልን ካስጠነቀቀው፣ እግዚአብሔር በሙሴ በኩል ሆኖ እስራኤልን ካስጠነቀቀ አንዱ ጉልበቴ ነው እንዳትል፣ ኃይሌ ነው እንዳትል ብሎ ነው በዘዳግም ላይ ያስጠነቀቃቸው። ዛሬ ከብዙ አገልግሎት በኋላ የማን ኃይል ነው የሚታየው? እግዚአብሔር በሚሰጠኝ ኃይል ነው። እግዚአብሔር ዛሬም ኃይል አለው። የእግዚአብሔር ኃይል ዛሬም ይሰራል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማሁ፣ ኃይል የእግዚአብሔር ነው ብሎ ይናገራል። እግዚአብሔር ኃይልን ደግሞ ለሕዝቡ ይሰጣል ይላል። ወገኖቼ ታላቁ ኃይል ዛሬም እርግጠኛ እንሆን፣ በማንም እጅ አይደለም። ራእይ 11 ላይ ትልቁ ኃይል የተያዘው በክርስቶስ ኢየሱስ ነው። ስለዚህ ስናገለግል የኃይል ምንጭ ምን እንደሆነ እየተረዳን እናገልግል። እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር ኃይል አለው። እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። የመጨረሻው የአገልግሎት ቅኝታችን ምንድን ነው? እዚህ ቦታ ላይ ክብርን ለእግዚአብሔር መስጠት፣ እግዚአብሔር በነገር ሁሉ ይከብር ዘንድ። በቃ የምንጸልየው ለምንድን ነው? እግዚአብሔር በነገር ሁሉ ይከብር ዘንድ። የምንሰብከው እግዚአብሔር በነገር ሁሉ ይከብር ዘንድ። ወገኖቼ በጣም ከባዱ ሐዋርያት የሸሹት እኮ ይሄንን ነው። አገልግለው እነሱ ሊከብሩ ሲሉ ነው የሸሹት፣ ልብስ የቀደዱት። የምናገለግልበት ቅኝት እግዚአብሔርን ለማክበር፣ ክብር ለእግዚአብሔር ለማምጣት ግባችን ይሄ መሆን አለበት። እንግዲህ እግዚአብሔር የተባረከ ይሁን። የጸሎት ሰው በዚህ እውነት እንዲቃኝ እግዚአብሔር ይፈልጋል። እግዚአብሔር በዚህ እውነት ይቃኘን። ከዚህ ቅኝት ውጭ ያሉ ጸሎቶች ወገኖች እግዚአብሔር ይጸየፈዋል፣ ጆሮውን ይቆረቆረዋል። እግዚአብሔር ደስ አይሰኝበትም። እግዚአብሔር ደስ የሚሰኝበትን ጸሎትን የምንጸልየው በሕይወት ቅኝት ነው። እግዚአብሔር በዚህ እውነት ይርዳን። ሁላችንም አጭር ጸሎት ጸልየን እንጨርሳለን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን።
ዛሬም አንተ ብርቱ አምላክ ነህ፣ ልትቃኘን ትችላለህ። እግዚአብሔር ራሳችንን፣ ሕይወታችንን፣ ልባችንን በፊትህ እናቀርባለን። ዘመንን አንተ ባሳየህን ልክ ባላየንበት፣ እግዚአብሔር ሆይ እንደ ባል አይምሮ ባላሰብንበት፣ አኗኗራችን በተበላሸበት፣ እግዚአብሔር ሆይ ህብረትን አስተካክለን ባልሄድንበት፣ አቤቱ የዘላለም አምላክ እግዚአብሔር የአገልግሎት ቅኝታችን በተበላሸበት ላይ ዛሬ እንድትፈውሰን በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር ሆይ ለምድሪቱ ስንማልድ፣ ለሌሎች ስንቆም ይህንን እውነትን ማሰብ የምንችልበትን ጸጋን፣ ማስተዋልን፣ ኃይልን እንድሰጠን፣ ጸሎቶቻችን አንተ ጆሮ ውስጥ እንዲገቡ፣ ሰማይን ዝቅ ዝቅ አድርገህ እንድትወርድ፣ ደመናትን ሰንጥቀህ እንድትወርድ፣ ማዳንህ በምድሪቱ ላይ እንዲገለጥ፣ ኃይልህ በምድሪቱ ላይ እንዲገለጥ፣ የዚህ ወንጌል እውነት በምድሪቱ ላይ እያሸነፈ እንዲሄድ እንጸልያለን። አባቶ ስምህ ይባረክ። ክብር ሁሉ ለአንተ ይሁን፣ በልጅህ በኢየሱስ ክርስቶስ ስም አሜን።